ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጣም ደስ የሚል ጊዜ ነበረን። ጥሩ የጸሎት ጊዜ ነበረን። ህልውናው በጣም ይሰማኝ ነበር። ኢየሱስ ጌታ ነው። በመዝሙርም ተባርከናል። በጣም የእግዚአብሔር መንፈስ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ክብር ለእግዚአብሔር አምጡ። በቃ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሱ ኃያልና ድንቅ አምላክ ነው። ድንቅ አምላክ አለን። እሱ ብርቱ ነው። አንድ ጊዜ ዘካርያስ ተራው ደርሶት እንደዚህ ለእግዚአብሔር ዕጣን ለማጠን ገባ፣ ወደ ቅድስተ ቅዱሳን ገባ። ሲገባ ዘካርያስ ችግር ነበረበት ወይንም ነቀፋ ነበረበት። እሱ ለነቀፋው አይደለም የገባው፣ ግን ተራው ደርሶ ዕጣኑን ሊያጥን እግዚአብሔርን ለሕዝቡ ሊያከብር ገባ። ሲገባ ዘካርያስ የጠበቀው ሌላ ነገር ነው። መልአክ ተገናኘውና የተናገረው ነገር ልጅን ትወልዳለህ አለው። ኢየሱስ ጌታ ነው። ልጅን ትወልዳለህ ሲለው እሱ የገባው ለማጠን ነው፣ ግን እሱ የቤቱን ችግር ነገረው። ልጅን ትወልዳለህ አለው። ከዛ ይሄ ነገር እንደማይሆን ነገር ነበረ ዘካርያስ ያሰበው። በቃ እንደማይሆን ካመንክ ልጁ እስኪወለድ ትቆለፋለህ አለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በዚህ ስፍራ ታላላቅ ልጆች ይወለዳሉ። በዚህ ስፍራ እደግመዋለሁ፣ አልገባችሁም? በዚህ ስፍራ ታላላቅ መንታ መንታ ልጆች ይወለዳሉ። ኢየሱስ ጌታ ነው። ዦማ ካንቶሎሆሮስ ማርዴቮሎቮሮስ ታላላቅ ልጆች በዚህ ስፍራ ይወለዳሉ። ይኸው ሲወለዱ ከዳን እስከ ቤርሳቤ የሚፈርዱ፣ ከ East Coast እስከ West Coast፣ ካለንበት ከተማ እስከ ምድር ዳርቻ የሚፈርዱ ታላላቅ ሰዎች በዚህ ስፍራ ይወለዳሉ። ካመንክ እርግዝናው ሳለ አብረህ ትጫወታለህ። ካላመንክ ትቆለፍና ልጆቹ ግን ይወለዳሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኃያላን በዚህ ስፍራ ይወለዳሉ። I don't know፣ እኔ ካስታወሳችሁ ነብይ ለማ እዚህ ጋር መጥቶ ነቢያቶች ይወለዳሉ ብሎ ነበር። ታስታውሳላችሁ? እግዚአብሔር በዚህ ስፍራ ኃያላን ኃያላን ያስነሳል። ለምድሪቷ ፈውስ የሚሆኑ ብርቱ የሆኑ ያስነሳል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ እግዚአብሔር ፈቅዶ በዚህ ስፍራ ከኔ ጋር የእግዚአብሔርን ሕያውና የሚሰራውን ኃያሉን ቃል እግዚአብሔር እንዳካፍል ስለረዳኝ እግዚአብሔርን አመሰግነዋለሁ። በተቀደሰ ሕዝቡ ፊት እግዚአብሔር ኃያል አምላክ ነው። እሱ ብርቱ አምላክ ነው። እሱ ባይረዳን ቃሉን መካፈል አንችልም። ብዙ ሰዎች ይሄን ቃል አይገባቸውም። ግን የመንፈስ ቅዱስ እርዳታ እሱ ወደ እውነት ሁሉ ይመራቸዋል ተብሎ ስለተጻፈ ወደ እውነት ሁሉ እየመራን ያለ መንፈስ በዚህ ስፍራ አለ። ኢየሱስ ጌታ ነው። አንድ ስፍራ ከማቴዎስ ወንጌል አነብና አብረን እንጸልያለን ስለ ዛሬው ቃል። ማቴዎስ 17 ከ1 እስከ 5 እና ማቴዎስ 3:16 ላይ የእግዚአብሔር ቃል የሚናገረው አለ። ማቴዎስ 17 ከ1 እስከ 5 እና ማቴዎስ 3:16። አሁን ግን ማቴዎስ 7 ከ1 እስከ 5 ያለውን አነባለሁ። ኢየሱስ ጌታ ነው። ምን ይላል? ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን እንዲሁም የያዕቆብን ወንድም ዮሐንስን ወደ አንድ ከፍ ያለ ተራራ ብቻውን ይዟቸው ወጣ። በዚያም በፊታቸው መልኩ ተቀየረ። ፊቱ እንደ ፀሐይ አበራ፣ ልብሱንም እንደ ብርሃን አንጸባረቀ። ወዲያው ሙሴና ኤልያስ ከኢየሱስ ጋር ሲነጋገሩ ታዩአቸው። ጴጥሮስም ኢየሱስን ጌታ ሆይ፣ በዚህ ብንሆን ለእኛ መልካም ነው። ፍቃድህ ከሆነ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳሶችን ልስራ አለው። እርሱ እየተናገረ ሳለ ብሩህ ደመና ሸፈናቸው። ከደመናውም ውስጥ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ደቀ መዛሙርቱም ይህን ሲሰሙ ደንግጠው በግንባራቸው መሬት ላይ ተደፉ። ኢየሱስም ቀርቦ ነካቸውና ተነሱ፣ አትፍሩ አላቸው። ቀና ብሎ ሲመለከቱ ከኢየሱስ በስተቀር ሌላ ማንንም አላዩም። ኢየሱስ ጌታ ነው።
እርሱም እየተናገረ ሳለ ጴጥሮስ ብሩህ ደመና ሸፈናቸው። ከደመና ውስጥም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሱ ኃያል አምላክ ነው። በሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እሱን ስሙት። ርዕሴ ዛሬ ሰማይ በግል በግል ነው። ሰማይ ለኔ ምን ይላል? ወይንም ሰማይ ስለኔ ምን ይላል? ሁላችንንም ራሳችን ጥያቄ ውስጥ እንድንከት ነው። ርዕሴ ጥያቄ ነው። ሰማይ ስለኔ ምን ይላል የሚል ነው። ሰማይ ስለ ኢየሱስ ምን አለ? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ ከሰማይ መጣ። ሰማይ ስለ እኔ ምን ይላል? እስቲ ተነስተን አብረን እንጸልያለን። እግዚአብሔር ያስተምረናል። ሃሌሉያ። ዦኖ ሳካንቶሎ ባርዲና አልዶቮስ ሮቦንዳ ላቫርዲቫ ጂንቶ ሎሆሮ ሳካንታ ዤና ማሃያ አዳስ ሎትራቫስካ ላቫርዲዶና ማጃንቶ ላሪያዲያስ። አባትና ኃያል አምላክ፣ ልዑል ቅዱስ፣ አልፋ ኦሜጋ፣ ኤልሻዳይ አዶናይ፣ ያለህ የነበርክ የምትኖር ቅዱስ አባት፣ ኃያል አምላክ፣ ለብዙዎች ኃይል የሰጠህ ጉልበታም አምላክ፣ ብዙዎችን ጉልበታም ያደረግክ ንጉሥ፣ የነገስታት ንጉሥ፣ ልዑልና ቅዱስ አባት እግዚአብሔር ሆይ፣ በሱ ደስ የሚልህ የምትወደው ልጅ ዛሬ በዚህ ስፍራ ይገለጥ። ዤኖሳ ካንታ፣ በሱ ደስ የሚልህ የምትወደው ልጅህ በዚህ ስፍራ ዛሬ ይገለጥ። የኢየሱስ ማንነት በዚህ ስፍራ ይገለጥ። የኢየሱስ ስራ በሕይወታችን ይገለጥ። በማንነታችን ይገለጥ። በኑሯችን ይገለጥ። እግዚአብሔር አባትና አምላክ ሆይ፣ ቃል ተናግሯል። የምትወዳቸው ልጆች በዚህ ይነሳሉ። የምትወዳቸው ልጆች በዚህ ይነሳሉ። ሮሳ ካንቶሎ ኦሮስ ላዲባ ማርዶኖስ። እንጸልያለን ሁላችንም ሰማይ እንዲከፈት፣ ሰማይ እንዲከፈት። ሁላችንንም አሁን connection ኣችንን ከሰማይ ጋር እናደርጋለን። ብርቱና ኃያል ድንቅ አምላክ አባት ሆይ፣ አንተ ቃልህ ተናግሯል፣ መስክረህልናል። እግዚአብሔር ሆይ፣ እናቶች በምጥ ላይ ናቸው። አባቶች እየተጠባበቁ ነው። የሚወለድ ነገር አለ። የሚወለድ ልጅ አለ። የሚወለድ ሰው አለ። የሚወለድ ነቢይ አለ። የሚወለዱ አሉ። እግዚአብሔር ሆይ፣ የበረቱ ለምድሪቷ ፈውስ የሚሆኑ ልጆች አሉ። አባ ዤማ ካንቶሎ ሆሮስ ሞርዳና ማጃንቶላ ባርዲቫ ሳካንታ። አባቴ ሆይ፣ ዤና ማካንዳ፣ ጌታ ሆይ፣ ከ East Coast እስከ West Coast የሚፈርዱ ታላላቅ ልጆች፣ ሰማይን የሚከፍቱ፣ ሰማይን የሚዘጉ፣ እግዚአብሔር ሆይ፣ ጌታ ሆይ፣ chain አባ ራባዶኖ ሳካንታ ወዳ ሳካንዳ ላባርዲናስ። አባ ጌታ ሆይ፣ የውጩን ብቻ የሚያጸዱ ሳይሆን ውስጥን የሚያጸዱ አባት ሆይ፣ ራማሳ ካንታ ሆናስ አባት እግዚአብሔር ሆይ ስም ይባረክ። ሐና ሳሙኤልን ወልዳ እግዚአብሔር ሆይ፣ ጌታ ሆይ፣ ሳሙኤልን ለምድሪቷ ታቦቱን የሚሸከም ከምናምንቴዎቹን የሚለይ አባ የሚቀባ ከዳን እስከ ቤርሳቤ የሚፈርድ ልጅን ወልዳ አባት ሆይ የእሷ ነገር ተዘግቶ አልቆመም። ጌታ ሆይ የእሷ ማዕፀን ለዘላለም ተከፈተ። አባ ልውለድ አልውለድ የሚል ጌታ መብት ላይ መጣች። አትወልጂም የሚለው ተሽሮ አሁን ልድገም ወይስ አልድገም ላይ እግዚአብሔር ሆይ ዦና ካንታ ማዕፀኗ ጸዳ። ዮባስ ዤኖ ካንታ ላባርዲያስ። አባ ጌታ ሆይ ምድሪቷን ብቻ የሚያጸዳ ሳይሆን እግዚአብሔር ሆይ ይህንን እግዚአብሔር ሆይ ጉባኤ የሚያጸዳ ልጅ አባ ይህን ማዕፀን የሚያጸዳ ልጅ ይህን እግዚአብሔር ሆይ ዤኖሳ ካንታ ማሃሮሳ ኩራ ሎዲጋ ጃንቶላስ አባ ምንም የአጋንንትን አሰራር የማያስተርፍ እግዚአብሔር ሆይ ከኤልያስ የተረፈው እግዚአብሔር ሆይ ሎዶሳ ካንታ በኤልሳ እንደሚወድቅ ከኤልሳ የተረፈው በኢዩ እንደሚወድቅ አባ የሚቀጣጠል chain አባ በዚህ ስፍራ አባት ሆይ ይቀጠል። ዦና ማካንቶላ ራባዲያስ ዤና ማካንታ ዦላ ባራሳ ኩንታ አባቴ ሆይ ጌታው ልጆቹ እንዳይወለዱ በዚህ ስፍራ የሚያደርግ የሚያጨልም ጨለማ ጌታ ሆይ ዦኖሳ ካንታ የትኛውም ክፉ ከሕዝቤ ላይ ይነሳ፣ በኢየሱስም ይነሳ፣ በኢየሱስም ይነሳ።
አለማመን ከኛ ላይ ይነሳ። ሮሳ ካንቶሎ ሆሮስ። ቅዱስ አባት ስም ይባረክ። ይህ ስፍራ አባቴ ሆይ ምድሪቷን አባ እፎይ የሚያደርግ አባ ሴሎ እንዲሆን አባቴ ሆይ ሴሎ አባ ሼኖሳ ካንታ ጌታው ሰዎች እግዚአብሔር ሆይ በዛን ዘመን እግዚአብሔር ሆይ ወደ ሴሎ ወጥቶ አባ ላንተ እንደሚያጥኑ መስዋዕትን እንደሚያቀርቡ በኢየሱስም ይህ ስፍራ የምስራች የሚለው ቤተ ክርስቲያን የምስራች የሚለው ጉባኤ አባ በምድሪቷ ላይ እንዲወጣ እግዚአብሔር ሆይ ያንተ ስም ያለባት ከተማ እግዚአብሔር ሆይ አትደበቅም። ጌታ ሆይ አንተ ከፍ ያልክ አምላክ ነህ። አንተ ከፍ ያልክ አምላክ ነህ። ጌታ ሆይ የምስራችም ወደ አንተ ሮጣ ከፍ ከፍ ትላለች። ወደ አንተ ሮጣ ከፍ ከፍ ትላለች። ጌታ ሆይ ብላቴኖች ወደ አንተ ሮጦ ከፍ ከፍ ይላሉ። እግዚአብሔር ሆይ እናቶች ወደ አንተ ሮጦ ከፍ ከፍ ይላሉ። ጌታ ሆይ አስተማሪዎች ወደ አንተ ሮጦ ከፍ ከፍ ይላሉ። ዘማሪዎች ወደ አንተ ሮጦ ከፍ ከፍ ይላሉ። እግዚአብሔር ሆይ እንዴት ወደ አንተ መሮጥ እንዳለብን አባ ሆይ አንተ እንድታስረዳን ከቃል እንድታስረዳን ቃልህ እግዚአብሔር ሆይ ለምክር ብቻ የሚሆን ሳይሆን አባ የሚሰራ ሕያው ማዶሻ ካንቶሎ ሆሮሳ ካንታ ያቦ ሳኪዳ ጃንቱላ ወርዶሳ ካዳማ ሻካንታ ሕያውና የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለያይ ድረስ የሚወጋ የበረታ ሮሳ ካንታ ከናኦድ ሰይፍ በላይ አባ ናኦድ ኤግሎንን እግዚአብሔር ሆይ ወግቶ ዘርሮ እስራኤልን እግዚአብሔር ሆይ ለ80 ዓመት እንዳሳረፈ አባ ይህ ቃል እግዚአብሔር ሆይ እረፍት የሆነን ዘንድ አባ ጆሮአችን ይከፈት፣ አይምሮአችን ይከፈት፣ ማስተዋል ጥበብን ስጠን። ጌታ ሆይ ዳንኤል አባ ኤርሚያስ እግዚአብሔር ሆይ ጌታ ሆይ ትንቢትን ተናግሮ እስራኤልን እግዚአብሔር ሆይ ዦኖሳ ካንታ ላባርዲና ማጋንዳ በባቢሎን እንደታገቱና ወደ ባቢሎን እንደሄዱ ዳንኤል እግዚአብሔር ሆይ 70 ዓመቱ እንዳለቀ ማስተዋልን እንደሰጠኸው፣ ጥበብን እንደሰጠኸው፣ እውቀትን እንደሰጠኸው እግዚአብሔር ሆይ የቃልህ እውነት በዚህ ቤት ይገለጥ። ዦና ማሃዶስ ስም ይባረክ። ጨለማ ይገፈፍ። አየሩ ላይ ያለ መንፈስ ይነሳ። እንወድሃለን አባ፣ አንተ ትመቻለህ። እውነት አንተ አምላክ ነህ። አንተ የእውነት አምላክ ነህ እግዚአብሔር ሆይ። ሎዲያ ዳሶ ካንቶሎ ኦሮሳኪ ዳማቻንታ የትኛውም አባ ይህ ቃል ወደ አሁን እግዚአብሔር ወደ ሕዝቤ ሲመጣ ጌታ ሆይ ሲፈስ እግዚአብሔር ሆይ የሚገዳደር መንፈስ አየሩን ይልቀቅ፣ በኢየሱስም ይልቀቅ፣ በኢየሱስም ይልቀቅ። በምድር ላይ የሚሳብ አባ አየሩ ላይ የሚበር ስጋ ለባሽ ላይ ሆኖ ደግሞ የመጣም ካለ በኢየሱስም ጸጥ አደረኩት። በስም ስልጣን ጸጥ ይበል። አጋንንት፣ መናፍስት፣ ስጋ ለባሽ ጨለማ ሁሉ ጸጥ ይበሉ። መንፈስ ቅዱስ ከዚህ ሰከንድ ጀምሮ አንተ ብቻ ተናገር። ሮሳ ማካንቶላ አርዶኖስ እናመሰግናለን። ክብር ጭብጨባ እስቲ ለእግዚአብሔር። ሮሳ ማሃሎባ ጃንታ ማሪባ ሳኮዳ ዲያስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። እሱ ድንቅ አምላክ ነው። አምላካችን ኃያል አምላክ ነው። ሃሌሉያ። ዛሬ በእውነት ከመንፈስ ቅዱስ ቀጥታ የሆነ message ነው። እኔ ቃሉን ነው የምናገረው። የእግዚአብሔር ቃል ብዙዎች ለምክር ይጠቀሙበታል። የእግዚአብሔር ቃል ጥሩ ነው፣ ለምክርም ይሰራል። የእግዚአብሔር ቃል ግን ራሱ ቃሉ ሲነገር ቃሉ ራሱ ወደ እናንተ ወደ ሰዎች እየሄደ የሚሰራ ነው። ሕያውና የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ የሚሰነጥቅ ቃል ነው። ቃሉ ሲነገር ሰዎች ይቀየራሉ። ሰዎችን ቢቻል ወደ ቃሉ እንዲያዘነብሉ ከቻል መጽሐፍ ቅዱስ ገዝተን እንስጣቸው፣ ካልቻል ወይ እግዚአብሔርን ቃል እንዲያነቡ እንምከራቸው። ያ ምክር ጥሩ ነው። ግን የእግዚአብሔር ቃል እዚህ ሲነገር ራሱ ቃሉ ኃይል አለው። ቃሉ ይሰራል። ቃሉ ይዘረጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰማይ ስለኔ ምን ይላል? ከኔ ጀምራለሁ። እናንተም ሰማይ ስለኔ ምን ይላል በሉ። ሰማይ ስለኔ ምን ይላል? ኢየሱስ ጌታ። እስቲ በሉ ሰማይ ስለኔ ምን ይላል? ይኸውልህ እዚህ ጋር ሰማይ ስላንተ የሚለውን ካላወቅ በቃ እኔ አንዳንድ ሰዎች አንተ የእግዚአብሔርን መንግስት ትወርሳለህ እንዴ ብለህ ስጠይቀው I don't know፣ እኔ አላቅም፣ እሱን እግዚአብሔር ነው የሚያውቀው ይላሉ። No way፣ እኔ ማወቅ አለብኝ። እዚህ አውቄ ነው የምሄደው። ከዚህ ለምሳሌ last year ቀጥታ ወደ ዲሲ ሄጃለሁ። እንትን እያደረግን፣ drive እያደረግን ከአባቴ ጋር destiny ን አውቄ ነው የሄድኩት። የሚሄድበትን ቦታ አውቄው እሄዳለሁ። እኔ እዚህ ካለው የት እንደምሄድ ሰማይ ዛሬ ስለ እኔ ምን እንደሚል ማወቅ አለብኝ። ሰማይ ስለ እኔ ምን ይላል? የምወደው ልጄ እሱን ስሙት ብሎታል። ሰማይ አንዳንዴ ስለ እኔ የሚለውና ሰው የሚለው የተለያየ ሊሆን ይችላል። በሰዎች ፊት maybe ምናምንቴ ሆኜ ሊሆን ይችላል። ግን ሰማይ ስለ እኔ የሚናገረው ነገር ሊኖር ይችላል። እኔ ደግሞ እርግጠኛ መሆን አለብኝ። ሰማይ ስለ እኔ በሱ ፊት ምናምንቴ ነኝ ወይስ እኔ በሱ ፊት የሚወደኝ ልጁ ነኝ? ኢየሱስ ጌታ ነው። ኢዮብ በአንድ በታሪክ ላይ connection ያለው ሰው አልነበረም። ኢዮብ አንድ አማኝ ነበር። ስለ ኢዮብ ግን ሰማይ ይወራረድበት ነበር። ለመሆኑ ልጄ ኢዮብን አይተኸዋል? ኢዮብን የሚያውቁት የተወሰኑ ሰዎች ሊሆኑ ይችላሉ። በዛ ጋር መስዋዕት ሲያቀርብ ምን ሲል በዛ አካባቢ ያሉ ሰዎች ይሄ ሰውዬ አማኝ ነው ሊሉ ይችላሉ። ከዛ በኋላም ሌላ ነገር ሲደርስበት፣ ያ ሁሉ መከራ ሲመጣበት ሌላ ነገር ሊሉ ይችላሉ። ግን እግዚአብሔር ፊት እሱ ምንድን ነው? ጻድቅ ሰው ነበር። ምን ይለዋል? ልጄ ኢዮብን ለመሆኑ አይተኸዋል ወይ? ምን አንተ ለሱ ከለላ አድርገህለት እኔ በየት በኩል ላግኘው? አነሳላለሁ እስቲ ደፈት ነው። እስከዛ ለምሳሌ እግዚአብሔር እስከዛ ደረጃ ለኛ ሊወራረድብን ይችላል። ሰማይ በእኛ እስኪወራረድ ለሰዎች የማይታወቅ ወይንም ሰዎች እኔን የሚያዩኝ በሌላ means ሊሆን ይችላል። ለምሳሌ እዚሁ ወይ ረዴቱን ወይ ዶክተር ተሬን ወይ ጸዴን እዚህ ጋር እኛ ብቻ ልናቀው እንችላለን በዚህ ስፍራ። ግን ሰማይ ስለሱ የሚለው ነገር አለ። ሰማይ በግል በግል ራሱ የሚናገረው ነገር አለ። በግል የሚናገረው አለ። በቤተሰብ የሚናገረው ነገር አለ። ሰማይ የእንትን ልጆች፣ የቢንያም ልጆች፣ የኤፍሬም ልጆች፣ የጋድ ልጆች እንዲህ እያለ ሰማይ ይናገራል። አንዳንዴ ደግሞ ባልሆነ አካሄድ ከዛ ቤተሰብ ውስጥ አንዱ ሰው ብቻ የሚለይ ከሆነ ልክ እንደ አብርሃም ውጣና ብቻህን አምልከኝ የሚልበት ጊዜ አለ። ታስታውሱ እንደሆነ ዮፍታሄ የሚባል ልጅ የጋለሞታ ልጅ ነው። አባቱ ወደ ሌላ ሚስት ሄዶ፣ ወደ ሌላ ሰው ሄዶ ያመጣው ልጅ ነው። እነዛ ግን የጋድ የገለአድ ልጆች አሉ። እግዚአብሔር ግን ከምን ልጅ ጋር ነበር? ከጋለሞታው ልጅ ጋር ነበር። Understand? እግዚአብሔር የመጣንበትን way ሳይሆን ያኛውን ራሱ ያመጣን ሰው ዋጋውን ሊከፍል ይችላል። ዳዊት ሰለሞንን ሲያገኘው ኦርዮንን ገሎ ነው። ዳዊት እግዚአብሔር ለሰለሞን ያለው እይታ፣ ሰለሞን በእግዚአብሔር ፊት ታላቅ ሰው ነበር። ሰለሞን ግን የመጣው በተሳሳተ መንገድ ከሰው ሚስት ነው። ያንን ራሱ ዳዊት ነው የሚከፍለው። ግን እዚህ ጋር ሰማይ ስለ ሰለሞን የሚለው ነገር አለው። ንጉስ ነው። የእግዚአብሔርን ቤት የሚሰራ ነው። ግን የተገኘው ከሌላ ሰው ቤት ነው። ኢየሱስ ጌታ ነው። እግዚአብሔር ይሄንን ቃል በዚህ ዓመት በሙላት ይገልጥልናል። ስለተወሰኑ ቤተሰቦች አብረን እናይና ኢየሱስ ጌታ ነው። እስቲ ኤርሚያስ 35ን ታወጡልኛላችሁ። ሰማይ በቤተሰብና በግል የሚናገራቸው ሰዎች አሉ፣ የሚወራረድባቸው ሰዎች አሉ። ኤርሚያስ 35ን አነበዋለሁ። በይሁዳ ንጉሥ በኢዮአስ ልጅ በኢያቄም ዘመን መንግስት ከእግዚአብሔር ዘንድ እንዲህ የሚል ቃል ወደ ኤርሚያስ መጣ። ወደ ሬካባውያን ሄደህ ወደ እግዚአብሔር ቤት አምጣቸው፣ ወደ አንዱም ክፍል አስገብተህ የሚጠጡትን ወይን ጠጅ ስጣቸው። ስለዚህ የካባስን ልጅ የኤርሚያስን ልጅ የኦያዝን ወንድሞችና ወንዶች ልጆች ሁሉ የሬካባውያንን ወገን በአጠቃላይ ሄጄ ጠራኋቸው፣ ወደ እግዚአብሔር ቤት አመጣኋቸው፣ ወደ ሐናን ልጆች ክፍልም አስገባኋቸው። የሐናን አባት ጌዴልያም የእግዚአብሔር ሰው ነበር። ክፍሉም በመኳንንቱ ክፍል አጠገብ ከመኤስ ክፍል በላይ ነበር። መኤስም የበር ጠባቂው የሰለሞን ልጅ ነበር።
በሬካባውያን ሰዎች ፊት በወይን ጠጅ የተሞሉ ማድጋዎችን አቀረብኩ፣ ዋንጫዎችንም ሰጥቻቸው፣ በሉ የወይን ጠጁን ጠጡ አልኋቸው። እነርሱ ግን እንዲህ አሉ፣ የወይን ጠጅ አንጠጣም፣ አባታችን የሬካብ ልጅ ኢዮናዳብ እንዲህ ብሎ አዞናል፣ እናንተና ዘራችሁ ከቶ ወይን ጠጅ አትጠጡ፣ ቤት አትስሩ፣ ዘር አትዝሩ፣ ወይን አትትከሉ፣ ሁልጊዜም በድንኳናችሁ ኑሩ እንጂ ከእነዚህ ነገሮች አንዱም አይኑራችሁ። ይህም ሲሆን እንደ መጻተኛ በሆናችሁበት ምድር ረዥም ዘመን ትኖራላችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ይሄ የእግዚአብሔር ቃል ወደ ኤርሚያስ መጣ። ኤርሚያስ is prophet፣ ነብይ ነው። ኃያል ነብይ፣ የበረታ ነብይ፣ ብርቱ ነብይ ነው። የእግዚአብሔር ቃል ወደ ኤርሚያስ መጣ። በዛን ሰዓት የሬካባውያን ልጆች ነበሩ። እነዚህ የሬካባውያን ልጆች የአንድ የተራ አማኝ ልጆች ናቸው። የአንድ ሰው የአማኝ ልጆች ናቸው። ስለዚህ ምን ታደርጋለህ አለው። እነዚህን ሰዎች ውሰድና ወደ ፓስተሩ ቤት አስገባልኝ። ከኔ ጋር ናችሁ? ወደ ጌዴልያም የእግዚአብሔር ሰው ነበረ ይላል። ጌዴልያም የሚባለው ሰው አለ። የጌዴልያ ልጅ ደግሞ ሃናን ይባላል። ሃና ደግሞ የልጆቹ ክፍል አለ። የእግዚአብሔር ልጆች እዛ ጋር የሚጸልዩበት ወደ እግዚአብሔር ቤት አስገባቸው። ወደ ማ አስገባቸው? አሁን ወደ ጌልያም ልጅ፣ ወደ እግዚአብሔር ሰው። አሁን የምነግራችሁ ልክ በእኛ generation እንዳለ ወደ አንድ ፓስተር ቤት አስገባቸው። አስገባቸውና ምን በላቸው? የወይን ጠጅ ስጣቸው። እዛ ጋም የሚበሉትን የሚጠጡትን ስጣቸው። እነዚህ ሰዎች ምንድናቸው? የሬካባውያን ልጆች ናቸው። አባታቸው የተናገራቸው ጉዳይ ነበር። ምንድን ነው ያላቸው? ወይን ጠጅን አትጠጡ፣ ዛፍም አትትከሉ፣ ምንም አትሁኑ፣ እግዚአብሔር ለእናንተ መኖሪያችሁ ነው፣ እግዚአብሔር ያኖራችኋል ብሎ አባታቸው ያሳደጋቸው ልጆች ናቸው። ግን ያን ያህል የከበደና በዛ ስፍራ ላይ የጠነከሩ ወይንም የታወቁ አይደሉም። በእግዚአብሔር ቤት celebrity አይደሉም። ምንድናቸው? የሬካባውያን ልጆች ናቸው። የአንድ ሰው ልጅ ናቸው። እስቲ እግዚአብሔር እነዚህን ሰዎች ሲያይ፣ ከሰማይ ሲያይ የተለየ ነገር አላቸው። ኢየሱስ ጌታ ነው። ከኔ ጋር ናችሁ? ኢየሱስ ጌታ ነው። እስቲ አሜን በሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እነዚህን የሬካባውያንን ልጆች እግዚአብሔር ከሰማይ አያቸው በእስራኤል መካከል። ኢየሱስ ጌታ ነው። እግዚአብሔር ይያችሁ። እግዚአብሔር ቤታችሁን ይፈትሸው። እግዚአብሔር ኑሯችሁን ይፈትሸው። እግዚአብሔር ትዳራችሁን ይፈትሸው። ሲያያቸው እግዚአብሔር ንጹህ ናቸው። እዚህ ጋር ምን አደረገ ኤርሚያስ? ይዟቸው የገባው እኮ prophet ነው። በዛ ስፍራ የሚታወቅ፣ ምድር ሰማይን የሚዘጋ የሚቆልፍ ኤርሚያስ ነው። ኤርሚያስ ተናግሮ ወደ ባቢሎን አስጫናቸው። ዳንኤል ተናግሮ ደግሞ ከባቢሎን መለሳቸው። እንደኔ ነው እናንተ። ስለዚህ ኤርሚያስ ስለ እስራኤል ተናግሮ እስራኤል በባቢሎን ግዛት እንዲሄዱ ያደረገ ትንቢትን የተናገረ ኃያል እግዚአብሔር ከሱ ጋር ያለ ተጥሎ በጣም ንጉሱ ጋር በጣም fight ውስጥ የገባ ሰው ነው። ያው ኤርሚያስን መጽሐፍ ማንበብ ትችላላችሁ። ይህ ሰው በጣም የተከበረ የእግዚአብሔር ሰው ነው። የእግዚአብሔር ሰው እንደሆነ ደግሞ እነሱም ያውቃሉ። ይህ የእግዚአብሔር ሰው እነዚህን የሬካባውያን ልጆች አንስቶ ይዟቸው ሄደና ወደ አንድ ክፍል አስገባቸው። ወደ ለየት ያለ ክፍል አስገባቸው። አስገባቸውና ኤርሚያስ ነው ምን አደረገ? ወይን ጠጅ ሰጣቸው፣ የሚበሉትንም ሰጣቸው። No, no, no፣ እኛ ይህንን አናደርግም አሉ። ኢየሱስ ጌታ። አልገባችሁም? አሜን ትሉ ነበር። ይሄንን አናደርግም አሉ። እኛ ይሄንን አናደርግም፣ አባታችን ይህንን እንዳታደርጉ ብሎናል። ኢየሱስ ጌታ ነው። እስቲ እግዚአብሔር ስንት ነገር ብሎን ይሆን እኛን እንዳታደርጉት? እግዚአብሔር አሁን ተወራረደባቸው። ትሰማለህ አለው። እነሱን አላማከራቸውም። ሂዱ፣ ኤርሚያስ ይመጣል። ልክ ጴጥሮስን ሂድ ወደ ቆዳ ፋቂው ቤት ብሎ ቆዳ ፋቂ ቤቱንም ተናግሯል።
ለሁለቱም information አልደረሰም። እግዚአብሔር በእነሱ ተወራርዷል። ያውቃቸዋል። ሲመለከታቸው እነሱ ይፈሩታል። በቃ አባታቸው እግዚአብሔርን ብቻ አይደለም፣ አባታቸው የሰጣቸውንም message hold ይዘውታል። በቃ እኛ የፈለገ ቅድስተ ቅዱሳን ገብተን፣ አሁን አንድ በጣም ኃያል ነው ወይንም prophet የተባለ ሙሴ መጥቶ በቃ ዛሬ የሆነ ክፍል ውስጥ አስገብቶኝ ዛሬ ከኔ ጋር ወይን ጠጅ መጠጣት አለብህ ቢለኝ አስቡ፣ ስንት ሰው ደስ ይለዋል? ነብይ ነው አይደል? ነብይ ስለሆነ ይሄ ሰው፣ እነዚህ ሰዎች ነብይ ነው ይዟቸው የገባው፣ ወደ ቅድስተ ቅዱሳን ወደ ውስጥ ይዟቸው የገባው ነብይ ነው። ኤርሚያስ ይባላል። ኃያል ነብይ ይዟቸው ገብቶ ሌላ ሰው አይደለም ያቀረበላቸው፣ ወይ ከመሸታ ቤት ከሆነ ቦታ ከጭፈራ ቦታ አይደለም የቀረበላቸው። ይዞ የመጣ ወይኑ ማን ነው? ነብይ ነው። የእግዚአብሔር ነብይ የሚናገረው ጠብ የማይል፣ ትተክልና ትነቅል ዘንድ ትገነባና ታፈርስ ዘንድ እኔ ካንተ ጋር ነኝ ያለው ነብይ ነው። ይህ ነብይ ነው ይዟቸው የገባው። No አሉት። እስቲ no በሉ። No አይሆንም አሉ። አይሆንም፣ አንጠጣም። ለምን? እዚህ ጋር እነርሱ ግን እንዲህ አሉ፣ የወይን ጠጅ አንጠጣም፣ አባታችን የሬካብ ልጅ ኢዮናዳብ እንዲህ ብሎ አዞናል፣ እናንተ ዘራችሁ ከቶ ወይን ጠጅ አትጠጡ፣ ቤት አትስሩ፣ ዘር አትዝሩ፣ ወይንም አትትከሉ፣ ሁልጊዜ በድንኳን ኑሩ እንጂ ከእነዚህ ነገሮች አንዱም አይኑራችሁ። ይህም ሲሆን እንደ መጻተኛ በሆናችሁበት ምድር ረዥም ዘመን ትኖራላችሁ። እኛም አባታችን የሬካብ ልጅ ኢዮናዳብ ያዘዘንን ሁሉ ፈጽመናል። እኛና ሚስቶቻችን ወንዶች ሴቶቻችን ልጆችንም የወይን ጠጅ ጠጥተን አናውቅም። በቃ አናውቅም። ከተወለድን ጀምሮ ይህንን ነገር አላደረግንም፣ አናደርገውም ወደፊትም። ለምን? አባታችን አሁን በህይወት ባይኖርም ቃሉ ግን ከኛ ጋር አለ። ኢየሱስ ጌታ ነው። እኛ ግን አባታችን አብሮን አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። እና እነዚህ የሬካባውያን ልጆችን እግዚአብሔር ከሰማይ እግዚአብሔር ስለነሱ ምን ይላል? የምወዳቸው ልጆቼ ብሎ ነው ኤርሚያስን ሂድ ያለው። እስራኤል የእግዚአብሔር እንትን ነች፣ የእግዚአብሔር ርስት ነች። ንገራቸው ለእስራኤል ልጆች፣ ወደ ታች ስታነቡት ይናገራል። ንገራቸው ለእስራኤል ልጆች፣ የሬካባውያን ልጆች እኮ እንደነሱ ለምን አትሆኑልኝም? አልሰማ አላችሁኝ፣ አልሰማ አላችሁኝ። ቢያንስ እንደነሱ እኮ አይደል የኔን ድምፅ አይደለም አለ፣ የአባታቸውን ድምፅ ሰምቶ አታድርጉ ያልኳቸውን ያላቸውን አያደርጉም። በጣም የሚገርመኝ እኔ word ነው ለብዙ ጊዜ ሳነበው። እና ከዛ በኋላ ኤርሚያስ፣ ኢየሱስ ጌታ ነው። ቁጥር 17 ላይ እንደዚህ ይላል፣ ስለዚህ የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ በይሁዳና በኢየሩሳሌም በሚኖሩት ሁሉ ላይ እደርሳለሁ ያልሁትን ጥፋት ሁሉ አመጣባቸዋለሁ። በተናገርኋቸው ጊዜ አልሰሙኝም፣ በጠራኋቸውም ጊዜ አልመለሱልኝም። ኤርሚያስም በጣም ተደነቀ። ሲያያቸው እንደዚህ አይነት አማኝ አለ እንዴ አለ። የማይታወቁ ናቸው። እዛ ጋር ካሉት ከአካባቢ ሰዎች እንደዚህ የነቢይ ልጆች ምናምን አይደሉም። እና እንደዚህም አለ እንዴ አለ፣ ተደነቀ። ኤርሚያስም ሬካባውያን እንዲህ አላቸው፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የአባታችሁን የአቢናዳብን ትእዛዝ ስለጠበቃችሁ፣ መመሪያውን ስለተከተላችሁ፣ ያዘዛችሁን ሁሉ ስለፈጸማችሁ፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከሬካብ ልጅ ከኢዮናዳብ ወገን የሚያገለግለኝ ሰው ለዘላለም አይታጣም። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። እስቲ ክብር ለእግዚአብሔር አምጡ። ሎዳሻ ማካሮ ባሳካንታ። ዛሬ እግዚአብሔር እንዲህ ይላችኋል፣ ከየምስራች እኔን የሚያገለግለኝ ልጅ አይታጣም። በቃ ከዚህ ቤት እግዚአብሔርን የሚያገለግል ለምድሪቱ የሚሆኑ ልጆችን እግዚአብሔር ከእናንተ ውስጥ አያሳጣም። ኢየሱስ ጌታ ነው። ሰለሞንን ዳዊት ምንድን ነው ያለው? በሚሞትበት ሰዓት የእግዚአብሔርን ትእዛዝ ጠብቅ፣ ከእግዚአብሔር ጋር ተራመድ፣ እግዚአብሔር የገባልኝን ቃል ምን ያደርግልኛል? ይፈጽምልኛል። ንጉሥ ከቤትህ አይጠፋም ብሎታል።
ለዚህ ነው እስራኤል ተቆርጣ ሰለሞን ከግብፃውያን ጋር ከግብፃውያን ሚስቶቹ ጋር እንትን ሲያመልክ ሌላ አምልኮ በሚያመልክበት ጊዜ እስራኤል ተቆራረጠች። ያኔ ስለ ዳዊት ሲል አንዲት state አስቀረለት። ኢየሱስ ጌታ ነው፣ ስለማይቆረጥ። አሜን። ኢየሱስ ጌታ ነው። እኛ እግዚአብሔርን የሚወራረድብን ሰዎች መሆን አለብን። አሜን። እግዚአብሔር ስለኛ ይወራረዳል። ስንቶቻችሁ እንደገባችሁ እስቲ ክብር ለእግዚአብሔር አምጡ፣ ደግማችሁ አምጡ። የሬካባውያን ልጆች እግዚአብሔርን የሚወዱና አባታቸውን የሚሰሙ የአባታቸውን ትእዛዝ ልክ እንደ እግዚአብሔር ቃል የሚፈጽሙ no አሉ። አንጠጣም። I know እናውቃለን። አንተ በጣም የተከበርክ ሰው ነህ። በጣም ካንደበትህ ጠብ የማይል የሚወጣ ሰው ነህ። ግን ያንተ እዚህ ጋር ያቀረብክልን ወይን ጠጅና የሚበላው ምግብ ከአባታችን word አይበልጥም። ስለዚህ አንጠጣም። ዣጋ ዶኖ ሞሳ ካንታ የወላችሁ ምድሪቷ የምታቀርብላችሁን ክፉ ነገር እንዳትጠጡ። አባታችሁ ከተናገራችሁ ቃል አይበልጥም። አባታችሁ ከሰጣችሁ ቃል አይበልጥም። ስለዚህ ምንድን ነው ያለው? ከኢዮናዳብ ወገን የሚያገለግለኝ ሰው ለዘላለም አይታጣም። እናንተ ለዘላለም በእግዚአብሔር ቤት ትኖራላችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሳሙኤል ምዕራፍ 1 ከቁጥር 1 ጀምሮ እስቲ ደግሞ እናያለን። ስለ ሌላ ቤተሰብ ደግሞ እናያለን። የእግዚአብሔር ቃል ሲነገር እኮ ሙሴ በተራራው ላይ በወጣ ሰዓት ሙሴ እስኪመለስ እነሱ ሙሴ እሱ እንዳይናገረን አንተ ተናገረን እያሉ በመንቀጥቀጥና በፍርሃት ነበር የሚጠብቁት። የእግዚአብሔር ቃል እንደዛ ነበረ። ስለዚህ ነቃ ብላችሁ የእግዚአብሔርን ቃል የሚገርም ነው። እግዚአብሔር ረድኤቱ መጸለይ ከጀመረበት ሰዓት ጀምሮ በጣም ኃይለኛ ጌታ ኢየሱስ ይባርክ። አንተ ለዚህ ቤተ ክርስቲያን ድንቅ እግዚአብሔር አንተን እንቁ አድርጎ ያስቀመጠ ሰው ነህ። በእውነት እኔ መሰክራለሁ። ሃሌሉያ! እውነት እግዚአብሔር ይመስገን ስለ ረድኤቱ። በእውነት ኃይለኛ እሳት ነበር። እሳት እዚህ ቤት ውስጥ move ሲያደርግ ነበር። ያው more ተጣበቁና dimension ኑ ሲለዋውጥ እሳቱ ይታያችኋል። በላይ እንዲህ ሲሄድ ምናምን ታየዋለህ፣ ሲነዝር ያ የእግዚአብሔር ህልውና ይባላል። ህልውናው ሲኖር ያኔ መንፈስ ቅዱስ ደስ ይለዋል። እግዚአብሔር ይመስገን። እኛም እየበረታን ነው። በብሬ ቤት የብሬ ቤት ሴሎ ሆኗል፣ ሰብስቦናል። ጌታ ይባርከው። እስቲ ለብሬ አጨብጭቡለት። ኢየሱስ ጌታ ነው። በእውነት ኢየሱስ ጌታ ነው። በዚህ አጋጣሚ ልናገር እንጂ ደስ ያለኝን ነገር እውነት ደስ ይላል። Appreciate ስንደራረግ እንሰፋለን። እኛ እግዚአብሔር አንድ ቤተሰብ አድርጎ ነው የፈጠረን። ከእናንተ ጋር ነው የእግዚአብሔርን መንግስት የምወርሰው። እናትና ወንድሞች ይጠሩሃል ሲባል ምንድን ነው ያለው? እናትና ወንድሞቼ እነማን ናቸው? የእግዚአብሔርን ቃል ቁጭ ብሎ የሚሰሙ ናቸው አለ። ኢየሱስ ጌታ ነው። ስለዚህ ከእናንተ ጋር ነው የእግዚአብሔርን መንግስት የምወርሰው። ኢየሱስ ጌታ ነው። ምን ይላል ሳሙኤል ምዕራፍ 1? በተራራማው በኤፍሬም አገር በአርማቴም መሴፍ በሚኖር ሕልቃና የተባለ አንድ ሰው ነበረ። እርሱም ኤፍሬማዊ ሲሆን የኢያሬም ልጅ የኤሊ ልጅ የቶል ልጅ የናሲብ ልጅ ነበር። እርሱም አንዲቱ ሐና ሌላይቱ ፍናና የተባሉ ሁለት ሚስቶች ነበሩት። ፍናና ልጆች ሲኖራት ሐና ግን ምንም ልጅ አልነበራትም። Sorry። ያም ሰው ሁሉን ቻይ ለሆነው ለእግዚአብሔር ለመስገድ መስዋዕት ለመሰዋት በየዓመቱ ከሚኖርበት ከተማ ወደ ሴሎ ይወጣ ነበር። በዚያም ሁለቱ የኤሊ ልጆች አፍኒንና ፊንሐስ የእግዚአብሔር ካህን ነበሩ። ሕልቃና ወደ ሴሎ ሄዶ መስዋዕት በሚሰዋበት ወቅት በደረሰ ጊዜ ሁሉ ለሚስቱ ለፍናና እንዲሁም ለወንዶች ለሴት ልጆቹ ሁሉ ከስጋው ድርሻቸውን ይሰጣቸው ነበር። ኢየሱስ ጌታ ነው። ሃሌሉያ። በዚያ ሁለቱ የኤሊ ልጆች አፍኒንና ፊንሐስ የእግዚአብሔር ካህን ነበሩ ይላል። ኢየሱስ ጌታ ነው። ምን ነበሩ? ካህን ነበሩ። እስቲ ካህን ነበሩ በሉ ስትሉ ይገባችሁ። ካህን ነበሩ። ምን ነበሩ? የእግዚአብሔር ካህን ነበሩ። ካህናት ናቸው። ልክ እንደ ዘካርያስ የሚያጥኑ ማለት ነው። ካህናት ነበሩ። ልክ አሁን እዚህ ጋር እንደሚደረገው የእግዚአብሔር ቃል መዘማሪዎች እንደሚዘምሩት እንደነ ኤልያስ እንደነ ጥሌ እዚህ ጋር ለእግዚአብሔር መስዋዕት የሚያቀርቡ ነበሩ።
ምን ነበሩ? ካህን ነበሩ። እንድትይዙልኝ እፈልጋለሁ። እነዚህ የኤሊ ልጆች ምን ነበሩ? ካህን ነበሩ። አሁን ደግሞ ሳሙኤል ምዕራፍ 2 ቁጥር 12 ላይ ሂጁልኝ። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርም አይፈሩም ነበር ይላል። ምንድን ናቸው? ካህን ናቸው። ካህን ናቸው። እግዚአብሔርን ግን ምን አይሉም ነበር? አይፈሩም ነበር። እግዚአብሔርን እኮ just ያውቁታል፣ ወርሰውታል ከአባታቸው። አባታቸው ምንድን ነው? አባታቸው ታላቅ ካህን ነው። ካህን ብቻ ሳይሆን በዘመኑ የነበረ እግዚአብሔር በሱ ስር ብቻ ነበረ ሾልኮ የሚናገረው። እንደውም ምን ይላል? በዛን ሰዓት የእግዚአብሔር ቃል ምን ነበር ይላል? ብርቅ ነበር። ግን ከማን ጋ ነበር? ከኤሊ ጋር ነበር። ኤሊ ታላቅ ካህን ነበር። ልጆቹ ግን ምን ነበሩ? ምናምንቴ ነበሩ። እስቲ ምናምንቴ በሉ፣ ምናምንቴ በሉ። ድምጻችሁ አይሰማም። ምናምንቴ በሉ። ምናምንቴ ነበሩ፣ እግዚአብሔርንም አይፈሩትም ነበር። እዚህ ጋር አይታችኋል። ካህን ናቸው። ለእግዚአብሔር ታቦት የሚሸከሙ፣ የእግዚአብሔርን ጢስ የሚያጥኑ፣ ለእግዚአብሔር የሚዘምሩ፣ ለእግዚአብሔር በገና የሚጫወቱ፣ የእግዚአብሔርን ቃል እንዲህ መድረክ ላይ ወጥቶ ለሕዝቡ የሚናገሩ ግን ምን ነበሩ? ምናምንቴ ነበሩ። እግዚአብሔርንም አይፈሩም ነበር። ምናምንቴ የሆኑት በሰዎች እይታ አይደለም። በሰዎች እይታ እነዚህ ልጆች የፓስተር ልጆች ናቸው፣ የካህን ልጆች ናቸው። በጣም እንትን ናቸው፣ fame ናቸው። እንዴ የኤሊ ልጆች ካነበባችሁ ምን ይል ነበር? በእግዚአብሔር ታቦት ዙሪያ ከሚያገለግሉ ሴቶች ጋር ይተኙ ነበር ይላል። አይልም? እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው የሚለው። እዛ ጋር የእግዚአብሔርን እዛ ጋር ሊያመልኩ ሊያገለግሉ ከሚመጡ ከተለያየ ቦታ ከሚመጡ ሴቶች፣ ልጃገረዶች ሴቶች ጋር ይተኙ ነበር ይላል። እነዚህ ልጅ ሰዎች ምንድን ናቸው? የካህን ልጆች ናቸው። እነዚህ ልጆች ራሳቸው ካህን ናቸው። አፍኒንና ፍንሐስ እስራኤል ለጦርነት የትም በምትነሳበት ሰዓት ታቦቱን ይዞ የሚወጡ ናቸው። የእግዚአብሔር ካህን ናቸው። በሰዎች ፊት ትልቅ ስፍራ ያላቸው ናቸው። የማ ልጆች ናቸው? የኤሊ ልጆች ናቸው። ኤሊ በዛ ስፍራ እግዚአብሔር ሹክ የሚለው አንድ ሰው ብቻ ነበር። አንድ ሰው ብቻ፣ የሱ ልጆች ናቸው። ስለዚህ ይታወቃሉ። ስለዚህ ሰዎች ሁሉ ከነሱ ጋር መሆን ይፈልጋሉ። Friend ሊያደርጓቸው ይፈልጋሉ። ጓደኛ ሊያደርጓቸው ይፈልጋሉ። Because የካህን ልጆች ናቸው፣ የፓስተር ልጆች ናቸው፣ የ prophet ልጆች ናቸው። ሰዎች ሲመለከቷቸው ትልቅ ቦታ ያላቸው፣ ሰዎች ሲመለከቷቸው አንዴ እነሱንማ እሺ ካላል የአባታቸው አምላክ አናታችን ለሁለት ይሰነጥቀናል የሚሉ ነው ይመስለው። ስለዚህ ሰዎች ጓደኛ ማድረግ ይፈልጋሉ። ሴቶች የእነሱ ሚስት መሆን ይፈልጋሉ። ትልቅ ቦታ አላቸው። ግን እነዚህ ሰዎች ከሰማይ ሲታዩ ምንድን ናቸው? ምናምንቴዎች ነበሩ። እስቲ ምናምንቴ በሉ። ምናምንቴ ሰዎች፣ ምናምንቴ ልጆች ነበሩ። የእግዚአብሔር ታቦት በሚወጣበት ሰዓት ለጦርነት አፍኒንና ፍንሐስ ነው ተሸክሞ የሚወጡት። የኤሊ ልጆች ናቸው ተሸክሞ የሚወጡት። ይዞ የሚወጡት ለሰዎች እይታ ነበር። እግዚአብሔር ግን ከነሱ ጋር አልነበረም። እንደውም ካያችሁ እግዚአብሔር በእነሱ እጅ ከምቆይ ለምን ፍልስጤም እጅ ሄጄ vacation አልወስድም ብሎ ታቦቱ ወደዛ ሄደ። ሰምታችኋል? በእነሱ እጅ ከምቆይ እኔ እግዚአብሔር በእኔ ላይ ከሚቀል ከኔ ወጥቶ ሌላ የሆነ እንዴት ልግለጸው? ከኔ እንዲወጣ አልፈልግም። ኢየሱስ ጌታ ነው። ሲያያቸው እግዚአብሔር ሲመለከታቸው የኤሊ ልጆች ምናምንቴ ናቸው። በቃ እሱን እዚህ ጋር ብዙ ጊዜ የሚሰበከው ስለሚበሉት እዛ ጋር ስለሚከቱት ሜንጦ ምናምን ነው። ግን እግዚአብሔር ሲመለከታቸው የረከሱ ነበሩ፣ ርካሽ ናቸው። በቃ ሰዎች ሲያያቸው በጣም በቃ ትልቅ ቦታ ያላቸው ናቸው። የኤሊ ልጆች ናቸው። ኤሊ በጣም ከባድ ሰው ነው። እዛ ጋር ከአፉ ከአንደበቱ ጠብ የማይል፣ ሲመለከት ገና እንደውም በስተት ራሱ ሆኖ ሀና እስከ መች ነው አንቺ የምትጠጪው? በመጠጥ ነው የምትሰክሪው ምናምን፣ ሰክረሽ ነው የምታለቅሽው። አንዳንድ ሰው I think ጠጥቶ ሲሰክር እዛ ጋር አይቷል መሰለኝ፣ ሰክሮ ሲያለቅስ አይቷል መሰለኝ፣ እንደዛ መሰለው። No, no, no አለች። እኔ በጣም የተጎዳው፣ ልቤ የተሰበረብኝ፣ በቃ እግዚአብሔርን እየለመንኩ ነኝ። እግዚአብሔር የለመንሽውን ይስጥሽ ብሎ እግዚአብሔር እንደውም እዛ ጋር መፍትሄ አበጀ። እግዚአብሔር እሷም ለእግዚአብሔር አሳልፌ እሰጣለሁ አለች። የሐናም ማዕፀን እስከ መጨረሻው የተከፈተው በኤሊ አንደበት ነበር። አይካድም አይደል? በኤሊ አፍ ነበር። ግን የኤሊ ልጆች ምናምንቴዎች ነበሩ። እግዚአብሔር ከሰማይ ሲመለከታቸው ምናምንቴ ናቸው። ስለዚህ እግዚአብሔር ከነሱ እጅ ሁላ መውጣት ፈለገ። እግዚአብሔር እነሱን ከፍልስጤም ወይ እዛ ጋር ከመጣባቸው ጠላት ማስጣል አቅቶት አይደለም፣ ግን የሚሸከመው ማን ነው? ስለዚህ በእግዚአብሔር ቤት ውስጥ ሆነን ምናምንቴነት በኢየሱስ ከኛ ላይ ይነሳ። በቃ እዚህ ጋር እግዚአብሔር የሚገልጠው ነገር አለ። እውነት እኔ እግዚአብሔር እዚህ ጋር እንዲገለጥ እፈልጋለሁ። እግዚአብሔር እንዲገለጥ ከፈለግኩኝ እኔ የቆሸሸ ነገር ካለኝ እኔ ከዚህ ወጣለሁ። እግዚአብሔር እዚህ ስፍራ ይገለጥ። በቃ እግዚአብሔር መገለጥ አለበት። የእግዚአብሔር ክብር መገለጥ አለበት። ስለዚህ ፊናስና የኤሊ ልጆች ሁለቱ አፍኒና ፊናስ እዛ ሄደው ሞቱ፣ ታቦቱንም አስማረኩ። እነዛ በሰዎች እይታ ትልቅ ቦታ ያላቸው ግን በእግዚአብሔር እይታ ምናምንቴ የነበሩ ሰዎች ማለት ነው። ኢየሱስ ጌታ ነው። እግዚአብሔር ከምናምንቴ ነገር ከኛ ላይ ያንሳ። ምናምንቴ የሆነ ለሱ የማይመች እግዚአብሔር ከላይ ያያል። አሁን እዚህ ጋር compare አድርጓቸው። እነዛ የሬካባውያን ልጆች የአንድ አማኝ ልጆች ናቸው። እነዚህ ደግሞ የምን ልጆች ናቸው? የዋናው የካህኑ ልጆች ናቸው። እነሱም ሲወለዱ ምንድን ነው የሚሆኑ? ካህናት። እነሱም ከተወለዱ በኋላ ካህናት እንደሚሆኑ ተነግሯቸው የመጡ ናቸው። ግን እግዚአብሔርን የማይፈሩ ነበር። እግዚአብሔርን አይፈሩም። የእግዚአብሔርን ነገር ግን ተሸክሞ ይወጡ ነበር። እነዚህ ሰዎች እግዚአብሔር እነሱን ሲያያቸው ምን ሆኑበት? ምናምንቴ ሆኑበት። እግዚአብሔር ከዚህ ያውጣን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምዕራፍ 2 ቁጥር 18 እዛው አንደኛ ሳሙኤል ላይ ኢየሱስ ጌታ ነው። ምን ይላል? ኤሊም በጸሎት ባገኘችውና ለእግዚአብሔር በሰጠችው ልጅ ምትክ እግዚአብሔር ከዚህ ሴት ዘር ይስጥህ እያለ ሕልቃናን ሚስቱን ይመርቃቸው ነበር። ከዚያ በኋላ ወደ ቤታቸው ይመለሱ ነበር። እግዚአብሔርም ሐናን ባረካት፣ ጸነሰችም፣ ሶስት ወንዶች ሁለት ሴቶች ልጆችም ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት አደገ። በዚህ ጊዜ ኤሊ እጅግ አርጅቶ ነበር። ልጆቹም በመላው እስራኤል ያደርጉ የነበረውን በመገናኛውም ድንኳን ደጃፍ ከሚያገለግሉ ሴቶች ጋር ዝሙት መፈጸማቸውን ሰማ። ስለዚህ እንዲህ አላቸው፣ ስለምትፈጽሙት ክፉ ድርጊት ከመላው ሕዝብ እሰማለሁ። ለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ ትክክል አይደላችሁም። በእግዚአብሔር ሕዝብ መካከል ተሰራጭቶ የሚሰማችሁ ወሬ ጥሩ አይደለም። አንድ ሰው ሌላውን ቢበድል እያለ እንትን ይላቸዋል። ቁጥር 26 ላይ ብላቴናው ሳሙኤል በአካልና በሞገስ በእግዚአብሔር እና በሰው ፊት እያደገ ሄደ። በዚህ ጊዜ አንድ የእግዚአብሔር ሰው ወደ ኤሊ መጥቶ እንዲህ አለው፣ እግዚአብሔር እንዲህ ይላል፣ የአባትህ ቤት በግብፅ ምድር በፈርዖን ልጅ በነበረው ጊዜ ራሴን ገልጠህለት የእኔ ካህን እንደሆነ ወደ መሠዊያው እንዲወጣ ዕጣን እንዲያጥን በፊቴም ኤፉድ እንዲለብስ ከእስራኤል ነገዶች ሁሉ አባትህን መረጥኩ እያለ እግዚአብሔር ኤሊን ሲገስጸው እናያለን። እዚህ ጋር ምን ይላል ስለ ሳሙኤል? ሳሙኤል በእግዚአብሔር ፊት እግዚአብሔርን ያገለግለው ነበር ይላል። ይህ በድንገት የተገኘው ልጅ ህዝቡን ለማሳረፍ፣ እግዚአብሔርን ለማሳረፍ፣ የተዘጋውንም የእናቱን ማህፀን ለማሳረፍ የመጣ ልጅ ነው። እናቱም በየዓመቱ በምትመጣበት ሰዓት መደረቢያ ይዛለት ትመጣ ነበር ይላል። መደረቢያ ልብስ እያመጣች ታለብሷለች። እዛ ጋር በሰዎች ፊት የሚታዩት የኤሊ ልጆች ናቸው። በእግዚአብሔር ፊት ግን ትልቅ ሞገስ ተሰጥቶት የሚታየው ማን ነበር? ሳሙኤል ነበር። ሳሙኤል እግዚአብሔርን ያገለግለው ነበር። በጣም ያገለግለው ሳሙኤል። ከዛ በኋላ ኤሊ ሁሉን ነገር ጨርሶ ኤሊም ከተሰናበተ፣ እነ ፊናስም አፍኒንም ከሞቱ በኋላ፣ በዛ ስፍራ ኢካቦድ ከሆነ በኋላ፣ የእግዚአብሔር ክብር ከራቀ በኋላ ሳሙኤል ማገልገል ጀመረ። ሳሙኤል ሲያገለግል ከዳን እስከ ቤርሳቤ ምን ያደርግ ነበር ይላል? ይፈርድ ነበር። ኢየሱስ ጌታ ነው። እግዚአብሔር ፈራጅ ልጆችን በዚህ ያስነሳ። ፈራጅ ይኸው ከአንደበታችሁ ጠብ የማይል ሰዎች ሁኑ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዳንኤል 1 እስቲ ከ6 እስከ 8 እናይና ዳንኤል 1 ከ6 እስከ 8። ከነዚህም መካከል ከአይሁድ የመጡ ዳንኤል፣ አናንያ፣ ሚሳኤልና አዛሪያ ነበሩ። የጃንደረቦቹም አለቃም አዲስ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልን ሚሳቅ፣ አዛሪያን አብድናጎ ብሎ ጠራቸው። ዳንኤል ግን በንጉሱ ምግብና የወይን ጠጅ እንዳይረክስ ወሰነ። በዚህ መንገድ ራሱን እንዳይረክስም የጃንደረቦቹን አለቃ ፍቃድ ጠየቀ። እግዚአብሔርም ለዳንኤል በጃንደረቦቹ አለቃ ፊት ሞገስን መወደድን ሰጠው ይላል። ኢየሱስ ጌታ ነው። ዳንኤል ምን አደረገ? ወሰነ። በንጉሱ ምግብ እንዳይረክስ፣ በባቢሎናውያን ምግብ እንዳይረክስ ዳንኤል ወሰነ። ኢየሱስ ጌታ ነው። እስቲ ወሰነ በሉ፣ ወሰነ በሉ፣ እስቲ ወስናለሁ በሉ። ኢየሱስ ጌታ ነው። እግዚአብሔር ስንወስን እግዚአብሔር ከኛ ጋር ሞገሱን ይሰጠናል፣ መወደዱን ይሰጠናል፣ መወደድ ይሆንልናል። በዛን ሰዓት ሳሙኤል በዛ ስፍራ እዛ ፊናስና ኢፍናን እዛ ጋር በሚያደርጉት ነገር ሳሙኤል እዛ ጋር ቤት ጠራጊ ነበር። ስታዩት እንደሱ እንደ ማደጎ የተሰጠ እኮ ነው። ለእግዚአብሔር ቤት በቃ ያገልግል፣ ቤት ይጥረግ ምናምን፣ እዚህ ጋር ሸረሪት ድር ካለ ምናምን ያንሳ አይነት ነገር ነው። ሳሙኤል ግን ከዳን እስከ ቤርሳቤ የሚፈርድ ታላቅ የእግዚአብሔር ሰው ነበር። ኢየሱስ ጌታ ነው። ከገባችሁ ታጨበጭባላችሁ። የእግዚአብሔር ስራ እንደዚህ ነው። እግዚአብሔር ድንቅን ስራ ያደርጋል። ስለዚህ እዛ ጋር እናቱ ወስና የሰጠችው ልጅ ነው። እናቱ ነች የወሰነችው። ለእግዚአብሔር ሰጥቼዋለሁ አለች። ለእግዚአብሔር እስከ ሰጠው ድረስ ደግሞ ኤሊ ምን አለ? በቃ በዚህ ልጅ ፋንታ እግዚአብሔር ልጆችን ይስጥሽ። በቃ ሳሙኤል እናቱን ባረካት። እናቱ በልጅ ፍቅር በጣም በቃ ፍናና ታስጨንቃት። እኔ አንዳንዴ ሐና ታሳዝነኛለች። በጣም ታለቅሳለች። ፍናና በጣም ታስጨንቃታለች። ጣውንቷ እዛ ጋ ያችኛዋ በቃ እንትን እንደ incubator በቃ በየአመቱ ታመርታለች። እችኛዋ አንድ ልጅ ብርቅ ሆኖባታል፣ ታለቅሳለች። እግዚአብሔር ግን አይኖቹ ከሐና ጋር ነበር። ከፍናና እዛ ጋር ከተሰበሰቡት አንዱ ሳሙኤል ይበልጥ ነበር። ኢየሱስ ጌታ ነው። ሳሙኤል ግን ሲመጣ ብቻውን አልመጣም፣ ሌሎችንም ይዞ መጣ። እናትየውን አሳረፈ ከልጅ አምሮት፣ ልጅ በልጅ አረጋት። ኢየሱስ ጌታ ነው። እዚህ ጋር ዳንኤልም ወደ ባቢሎን ግዛት በሄደበት ሰዓት እንበል፣ እናንተ ወደዚህ ወደ ሌላ ሀገር ወደዚህ ምድር በመጣችሁ ሰዓት እንበል፣ በመጣ ሰዓት ዳንኤል ወደ ባቢሎን ተጭኖ በሄደ ሰዓት ተጭኖ ነው ያለው፣ በግዞት ነው ያለው፣ ሰዎች እጅ ስር ነው ያለው፣ ወታደሮች ናቸው lead የሚያደርጉት። የናቡከደነጾር የባቢሎን ወታደሮች ናቸው እየመሩት ያሉት። ዳንኤል ግን በንጉሱ ምግብ አልረክስም ብሎ ወሰነ ይላል። ኢየሱስ ጌታ ነው። እግዚአብሔር ከዚህ ቀን ጀምሮ እስቲ ያልወሰናችሁ ካላችሁ እግዚአብሔር በቃ ከኔ ጋር ወስኗል በሉ። እስቲ ወስኛለሁ በሉ። ለእግዚአብሔር ልኖር። ከኔ ጋር ናችሁ? ኢየሱስ ጌታ ነው። እስቲ ወስኛለሁ በሉ። እጃችሁን አንሱና ወስኛለሁ በሉ። ወስኛለሁ በሉ። ስትወስኑ እግዚአብሔር ከእናንተ ጋር ይሆናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዳንኤል ምዕራፍ 9 ከቁጥር 20 ጀምሮ ደግሞ እንደዚህ ይላል። እመጣበታለሁ ስለ ቃሉ። እኔም የተናገርኩትን፣ ዳንኤል እየጸለየ ነበር። እኔም እየተናገርኩና እየጸለይኩ የራሴን የሕዝቤን የእስራኤልንም ኃጢአት እየተናዘዝኩ ሳለ ሳለ ቅዱስ ተራራውን የእግዚአብሔርንም አምላክ እየለመንኩ እየጸለይኩም ሳለሁ በመጀመሪያ ራእይ አይቼው የነበረው ሰው ገብርኤል በሰርክ መስዋዕት ጊዜ በፍጥነት እየበረረ ወደ እኔ መጣ። እርሱም እንዲህ ብሎ አስረዳኝ፣ ዳንኤል ሆይ አሁን ጥበብና ማስተዋል ልሰጥህ መጥቻለሁ። አንተ እጅግ የተወደድክ ስለሆንክ ገና መጸለይ ስትጀምር መልስ ተሰጥቶሃል። እኔም ይህን ልነግርህ መጣሁ። ኢየሱስ ጌታ ነው። ገና ምን ስትጀምር አለው? ዳንኤል ሲጸልይ አይደለም መልሱ የመጣው። እግዚአብሔር ሆይ ይሄን አድርግ፣ ይሄንን እንደዚህ አድርግ፣ ለሕዝቤ ለተራራዬ ለምናምን ሲል አይደለም። Okay ተራራው ስለ እስራኤል ምናምን እያለ እግዚአብሔር አንድ ባንድ አይደለም መልሱን የሰጠው። ገና መጸለይ ሲጀምር መልሱ ተመልሷል። ምን ይለዋል እዚህ ጋር? ዳንኤል አንተ የተወደድክ፣ እስቲ የተወደድክ በሉ። አንተ የተወደድክ። እደግመዋለሁ ይሄን ቃል። እሱም እንዲህ ብሎ አስረዳኝ፣ ዳንኤል ሆይ አሁን ጥበብና ማስተዋልን ልሰጥህ መጥቻለሁ። አንተ እጅግ የተወደድክ ስለሆንክ ገና መጸለይ ስትጀምር መልስ ተሰጥቶሃል። ይኸውልህ አንተ በእግዚአብሔር ፊት ከተወደድክ ገና ስለምትጸልየው ጉዳይ መጸለይ ስትጀምር መልስ ከሰማይ ዱብ ብሎልሃል። ኢየሱስ ጌታ ነው። እንደዚህ አይነት ሰው ያድርገን። ኢየሱስ ጌታ ነው። ዳንኤል ለምን ተወደደ? ዳንኤል ለምን ተወደደ? ዳንኤል ከዛ በፊት የሚታወቅ አይደለም። ዳንኤል የተወደደበት ዋናው reason ምንድነው? ወደ ባቢሎን በሚሄዱ ሰዓት ዳንኤል እኔ እግዚአብሔር በውስጤ አለ፣ አባቶቼ፣ ቤተሰቦቼ፣ ሕዝቤ እግዚአብሔርን አስተምሮኛል። እኔ ቅዱስ ሰው ቅዱስ ሕዝብ ነኝ። ስለዚህ እኔ ቅዱስ የሆንኩ ሰው ማንም የፈለገውን ቢያደርግ በዚህ ስፍራ በምርኮም ብሆን አምላክ ኃያል አምላክ በእኔ ውስጥ ስላለ ያንን ኃያል አምላክ ምግቡን በልቼ አላረክሰውም ብሎ ወሰነ። ያኔ ሲወስን እሱ ተወደደ። Stamp ተመቶለታል። የተወደደ፣ የምወደው ልጄ በእርሱ ደስ የሚለኝ እሱን ስሙት አይነት ነገር ነው። የምወደው ልጄ እርሱን ስሙ። ዳንኤል የተወደደ በማን የተወደደው? የእግዚአብሔር መውደድ የሚቀያየር አይደለም። ዳንኤል ኢየሱስ ክርስቶስን በወደደበት አቅም እግዚአብሔር ኢየሱስን በወደደው መጠን ነው ዳንኤልን የሚወደው። እግዚአብሔር ኢየሱስን በወደደው መጠን ነው የሬካባውያንን ልጆች የወደደው። እግዚአብሔር ደግሞ ሲጠላ ምናምንቴ ስትሆን ልክ ምናምንቴ እንደ ኤሊ ልጆች ነው ምናምንቴ ሆነ የምትታየው። ስትወደድም እግዚአብሔር ኢየሱስ ክርስቶስን በወደደው መጠን ነው ለአንተም መውደድ ያለው። እግዚአብሔር እዚህ ጋር እኛን የሚወደን ልጁን ኢየሱስ ክርስቶስን በወደደበት መጠን አይልም ቃሉ? ስለዚህ የተወደዳችሁ እግዚአብሔር የወደዳችሁ ህዝቦች ስለሆናችሁ እስቲ ለራሳችሁ አጨብጭቡ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ አጠገባችሁ ያለውን ሰው ጨብጡትና ወስነሃል እንዴ በሉት። ወስነሃል እንዴ ብላችሁ ጠይቁት። ኢየሱስ ጌታ ነው። መወሰን አለብን። እስቲ ደስ ያላችሁ በእግዚአብሔር ቃል። ኢየሱስ ጌታ ነው። ሃላሳባ ካንቶላ አሮስ ሎራ ዲና ማጃንቱላ ሄሬቤስ። ኢየሱስ ጌታ ነው። ዳንኤል በወሰነ ሰዓት ተወደደ። በወሰነ ሰዓት ተወደደ። እኛም እግዚአብሔርን ተቀብለን በሙሉ ልቤ በሙሉ ሐሳቤ እከተለዋለሁ፣ ኃጢአቴን ክጃለሁ፣ ሰይጣንን ክጃለሁ፣ የድሮ ነገሮቼን ክጃለሁ፣ ማንነቴን ቀብሬያለሁ ብዬ ልክ ስከተለው እግዚአብሔር እኔን ወዶኛል። እኔ ነኝ ከሱ መውደድ ውስጥ መውጣው። ብዙ ጊዜ ከሱ ከወደደኝ ህልውና ውስጥ መውጣው እኔ ነኝ። እሱ ግን አንዴ ወዶኛል። ሲመለከተኝ ዛሬ ልጄ የት ሄደ? ለማን መሰከረ? የት ነው የሚውለው? ዛሬ ምን በላ? ምን ጠጣ? ይላል እግዚአብሔር። አይናገርም? የእግዚአብሔር ቃል ሲናገር ምን ይላል? እህልና ውሃውን እባርክልሃለሁ፣ እህልና ውሃን እባርክልሃለሁ። አንተ ባለህበት መካን ሴት አትኖርም። ጠላቶችህን ግራ አጋባልሃለሁ፣ ከአፍህ ጋር ሆናለሁ። ትተክልና ትነቅል ዘንድ እኔ ከአንተ ጋር ነኝ። ስለወደደኝ ነው። ስለዚህ እህልና ውሃዬን የሚባርክ ከሆነ ዛሬ ፍቅሩ ምሳ ምንድን ነው የሚበላው ብሎ እሱ ከሰማይ ያያል። ጠላት ያስቀመጠበት ነገር ቢኖርም እኔ እስካላወቅክ ድረስ፣ እኔን ሊገለኝ አይችልም። የሚገል ነገር ቢጠጡ እንኳን ምን አይልም፣ አይገላቸውም፣ አይጎዳቸውም ይላል። ኢየሱስ ጌታ ነው። እዛ ውስጥ ስላለን እስቲ አጨብጭቡ ስለ ራሳችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ገላትያ ምዕራፍ 6 እናይና ትንሽ አንድ ሁለት ቁጥር ቀርቶኛል፣ ከዛ እንጨርሳለን። ኢየሱስ ጌታ ነው። ገላትያ ምዕራፍ 6 ከቁጥር 3 ጀምሮ እስቲ እናነባለን። አንድ ሰው ምንም ሳይሆን ትልቅ የሆነ ቢመስለው ራሱን ያታልላል። እያንዳንዱ የራሱን ተግባር ይመርምር፣ ከዚያም በኋላ ከሌላ ሰው ጋር ራሱን ሳያወዳድር ስለ ራሱ የሚመካበትን ያገኛል። እያንዳንዱ የራሱን ሸክም ሊሸከም ይገባዋል። ማንም ቃሉን የሚማር መልካም የሆነውን ነገር ሁሉ ከመምህሩ ጋር ይካፈላል። አትታለሉ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል ይላል። ከኔ ጋር ናችሁ? ኢየሱስ ጌታ ነው። አንድ ሰው ምንም ሳይሆን ትልቅ የሆነ ቢመስለው ራሱን ያታልላል። የኤሊ ልጆች በመገናኛው ድንኳን አካባቢ ወይንም እግዚአብሔር በሚመለክበት ስፍራ ያልሆነ ህይወት ውስጥ ነበሩ፣ ግን ትልልቅ ነበሩ ሲታዩ። እዚህ ጋር የእግዚአብሔር ቃል ምንድን ነው የሚለው? አንድ ሰው ምንም ሳይሆን ትልቅ የሆነ ቢመስለው ራሱን ያታልላል። ራሳችንን ነው የምናታልለው። እግዚአብሔር ቅዱስ አምላክ ነው። ሳንቀደስ ደስ የማይለውን ህይወት እኛ በሱ ፊት የምንመላለስ ከሆነ ራሴን እያታለልኩ ነው። መጨረሻው ደግሞ የማያምር ነው፣ የማይቋረጥ። የእግዚአብሔር ጌታ ኢየሱስ ክርስቶስ ሲናገር በዛ እሳትና ጥርስ ማፋጨት ይሆናል ነው የሚለው አይደል? በቃ መከራና ጥርስ ማፋጨት ይሆናል። መጨረሻው በእግዚአብሔር ፊት እንደዛ አይነት የክባድ ስራ መስራት፣ ያልሆነ ህይወት ውስጥ ኖሬ መጨረሻው የማያምር ነው። ስለዚህ ራሴን ማታለል ነው። እያንዳንዱ የራሱን ተግባር ይመርምር። ሰማይ ስለኔ ምን ይላል? እስቲ ሰማይ ስለኔ ምን ይላል በሉ። ማወቅ አለባችሁ። መልሱ እናንተ ጋር ይመጣል። በህልም በራእይ ተኝተህ ወይ ከአንዱ ከጎን ከጎረቤት መጥቶ ሰማይ ስለ አንተ ምን እንደሚል ይነግርሃል። ኢየሱስ ጌታ ነው። ኢየሱስን የሚሉ ኢየሱስ ኢየሱስ ይሸታሉ። ኢየሱስን የሚከተሉ ኢየሱስ ኢየሱስ ይሸታሉ። ስለዚህ ጎረቤት መጥቶ ምንድነው አንተ የሆነ ነገር አለብህ ይላል። ያኔ ሰማይ ለአንተ በአንድ ሰው ይናገራል። ስለዚህ ስለ ኤሊ ልጆች ሰዎች ይናገሩ ነበር፣ ለአባታቸው ይነግሩ ነበር። ልጆች የሚሰሩት ስራ ግን ዝም ብለህ ላሽ ትላለህ እንዴ? የሆነ ነገር በላቸው። ምንድነው ይሉት ነበር አይደል? ስለዚህ ሰማይ ስለነሱ ምን እንደሚል ምናምንቴነታቸውን በሰዎች ይነግራቸው ነበር። ኢየሱስ ጌታ ነው። ስለዚህ ላንተም እግዚአብሔር በህልም በራእይ በሆነ ነገር ያስረዳል። ሰማይ ላንተ ምን እንደሚል ሰዎች ስላንተ መናገር ይጀምራሉ። አንተ ስለኔ ንገሩ። አንተ ሳትለጥፍ ጥሩምባ ሳታስነፋ እግዚአብሔር ስላንተ ይናገራል። ምድሪቷ ትናገራለች። ኢየሱስ ጌታ ነው። ምድሪቷ ትናገራለች። ስለዚህ አንድ ሰው ምንም ሳይሆን ትልቅ ቢሆን የመሰለው ራሱን ያታልላል። እያንዳንዱ የራሱን ተግባር ይመርምር። ከዚህ በኋላ ከሌላ ሰው ጋር ራሱን ሳያወዳድር ስለ ራሱ የሚመካበትን ያገኛል። እያንዳንዱ የራሱን ሸክም ሊሸከም ይገባዋል። ማንም ቃሉን የሚማር መልካም የሆነውን ነገር ሁሉ ከመምህሩ ጋር ይካፈል። አትታለሉ፣ እግዚአብሔር አይዘበትበትም። ይቺ ቃል በጣም ደስ ትለኛለች። እግዚአብሔር ምን አይባልበትም? አይዘበትበትም። እኛ እግዚአብሔር ልንሸውደው አንችልም። እግዚአብሔር ፊት እኛ ብናውቅም አናውቅም፣ ባናውቅም አናውቅም። እግዚአብሔር ግን እግዚአብሔር ነው። እሱ የጥበበኞችን የሚያሳፍር በደካሞች የሚሰራ ኃያል አምላክ ነው። ዓለምን ከንቱ ያደረገ የከንቱ ከንቱ ንፋስንም እንደመከተል ያደረገ አምላክ ነው። እግዚአብሔር አይዘበትበትም። ያልሆነ ህይወት ውስጥ ሆኜ እዚህ እግዚአብሔር መድረክ ላይ ብወጣ፣ ቅድስተ ቅዱሳኑ ላይ ወጥቼ እኔ ለህዝቡ ብናገር እግዚአብሔር አይዘበትበትም። እግዚአብሔር ሰዎች ሲመለከቱ እንዴት ነው የምታሸበሽበው፣ እንዴት ነው የሚያሸበሽበው፣ እንዴት ነው የሚዘምረው ሊሉ ይችላሉ። እግዚአብሔር ግን ሲያይ ይሄ ምናምንቴ ዛሬም ቤቴ ላይ ወጣ ይላል። ከዛ ይሰውረን። ኢየሱስ ጌታ ነው። ግን በሱ ህልውና ውስጥ ሆነን እግዚአብሔርን የምናገለግል ከሆነ ያይና እምወደው ልጄ ዛሬ ደግሞ ወደ መድረክ እኔ የሆንኩትን አይደለ፣ እኔ ምንም ልሁን ምንም ልሁን፣ በዛ ስፍራ ምን ነበር? እናቱ በየዓመቱ የሚለብሰውን ኤፉድ እየሰፋችለት ታመጣ ነበር። መደረቢያ ነው የሚለው፣ እየሰፋች ታመጣ። በዓመት አንዴ ነው የሚለብሰው ሳሙኤል፣ ግን በእግዚአብሔር ፊት የተወደደ ነበረ። ዛሬ ደግሞ ሳሚ ምን ሊናገረኝ ነው ይላል እግዚአብሔር። ምን ሊለኝ ነው? ምን ሊሉኝ ነው ዛሬ የምስራች ልጆች የተሰበሰቡት? ምን ሊያቀርቡልኝ ነው ብሎ መንፈስ ቅዱስን ልኮ ሊያሸተን ይመጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ እግዚአብሔር አይዘበትበትም በሉ። እግዚአብሔር አይዘበትበትም በሉ። እሱ ኃያልና ድንቅ አምላክ ስለሆነ አይዘበትበትም። አትታለሉ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል። ስጋው ምኞቱ ለማርካት የሚዘራ ከስጋ ጥፋትን ያጭዳል። መንፈስ ለማስደሰት የሚዘራ ግን ከመንፈስ የዘላለም ሕይወትን ያጭዳል ይላል። ከእግዚአብሔር ጋር መስማማት የዘላለም ሕይወት ነው። ምን እናጭዳለን? የዘላለም ሕይወትን እናጭዳለን። በቃ ምናምንቴ ሆነን ስንታይ ግን እግዚአብሔር በእሱ ፊት ምናምንቴ ሆነን ምን ሊል ነው ዛሬም አያፍርም ብሎ ነው የሚያየን። ከሰማይ አያፍርም ወጥቶ እንደዛ ሆኖ ተንከባሎ መጥቶ ደግሞ ዛሬ ታቦቴን ሲነካ እግዚአብሔር እኮ በዛ ስፍራ ያልቀሰፋቸው እግዚአብሔር reason ይኖረዋል። ታቦቱን ሊደግፉ ሲወጡ እኮ እነ ኦዚያ ሞቷል አይደል እንዴ? ግን እግዚአብሔር ዝም ይል ነበረ። በቃ ዝም ይላል። እነሱ ጋር ከመሆን ለምን እዛ ሄጄ ዳጎንን አላጫውተውም አይነት ነገር ነው። ሄዶ ዳጎንን አጫወተው። በቃ ዳጎን እሱ ፊት መቆም አልቻለም። አያችሁ፣ አምላክ ተብሎ የሚያመልኩት እዛ ጋር እሱ ፊት መቆም አልቻለም። ኢየሱስ ጌታ ነው። አንዳንዴ እግዚአብሔር ማንነታችንን አይቶ ከእጃችን እንዳይወጣ። ከኔ ጋር ናችሁ? በቃ እዚህ ጋር ያለንን ድካም ወይንም እኛ ለእግዚአብሔር ያለንን ነገር እግዚአብሔር አይቶ ከእጃችን እንዳይወጣ። ኢየሱስ ጌታ ነው። ለምን? እግዚአብሔር የሚዘበትበት አምላክ አይደለም። እግዚአብሔር የሚያጠነክር አምላክ ነው። ካሌብ በ85 ዓመቱም ልክ እንደ 45 ዓመቱ ኃያል ነበረ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። አንድ ምዕራፍ እናይና ቆላሲያስ ምዕራፍ 3ን አይተን፣ ቆላስይስ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያለውን ነገር እሹ። ሐሳባችሁም በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ሞታችኋል፣ ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል። ሕይወታችሁ የሆነውን ክርስቶስ በሚገለጥበት ጊዜ እናንተም በዚያ ጊዜ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ ምድራዊ ምኞታችሁን ግደሉ። ኢየሱስ ጌታ ነው። ስለዚህ ምድራዊ ምኞታችሁን ግደሉ፣ ከክርስቶስ ጋር ትነሳላችሁ። የማያልቅ ሕያው የሆነ ዘላለማዊ ሕይወት ይጠብቃችኋል፣ ይጠብቀናል። እስቲ ይጠብቀኛል በሉ፣ ይጠብቀኛል በሉ። ዘላለማዊ ሕይወት ይጠብቀኛል በሉ። በደስታ ከእግዚአብሔር ጋር የምንኖርበት ዘላለማዊ ሕይወት ይጠብቀናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ስለ እኔ ምን ይላል? ሰማይ ሲያየኝ ምን ይላል? ምን አይነት ሰው ነው ይላል? ከዚሁ መገመት አለብን። ሰማይ ስለ እኔ የሚናገረውን እዛ ጋር ዳንኤልም ቢሆን ሳሙኤልም ቢሆን ሌሎቹም የእግዚአብሔር ሰዎች ያውቁ ነበር እግዚአብሔር ከነሱ ጋር እንዳለ። ዳንኤል ወደ አንበሳ ጉድጓድ ሲጣል እግዚአብሔር ከሱ ጋር እንዳለ ያውቃል። ንጉሥ ሆይ 1000 ዓመት ንገስ፣ የአንበሶቹን አፍ ዘግቶ አንበሶቹም አልጎዱኝም። ዳንኤል ወደ አንበሶቹ ጉድጓድ ሲገባ እኔ ይመስለኛል አንበሶቹ ሌላ አንበሳ የገባ ነው የመሰላቸው። ሌላ አንበሳ ገብቷል። ስለዚህ እንደውም እዛ ጋር ካቦ እናድርገው እንዴ ነገር ነው፣ leader እናድርገው ወይ አንበሳ ነው የገባው ውስጥ። ኢየሱስ ጌታ ነው። ኢየሱስ የይሁዳ አንበሳ ነው። ስለዚህ አንበሳ ነው የገባው ጉድጓድ ውስጥ። ሲድራቅ ሚሳቅ አብድናጎ ለእሳቱ አንሰግድም፣ ለአንተ ላቆምከው አንሰግድም ብለው በ7 እጥፍ በነደደ እቶን ውስጥ ሲጣሉ እግዚአብሔር ከነሱ ጋር እንዳለ ያውቃሉ። ግን ባይኖርም ራሱ ለዚህ አንሰግድም፣ በቃ እንዲህ already ሰዎች እየሞቱ ነው፣ ተቃጥለን እንሙት ብሎ የወሰኑ ናቸው። ሲገቡ በቃ እሳቱ ራሱ አብሯቸው ሌሎችን ማቃጠል ጀመረ። ኢየሱስ ጌታ ነው። እሳቱ እንደውም እነሱን ህብረት አደረገ እሳቱ ከነሱ ጋር። ለምን? ከእሳቱ በላይ የሆነ ሌላ እሳት እነሱ ጋር አለ። ኢየሱስ ጌታ ነው። ከእሳቱ በላይ የሆነ ሰማያዊ እሳት ከነሱ ጋር ስላለ ነው።
ስለዚህ ሰማይ ስለ እነሱ ምን እንደሚል ያውቃሉ። ሰማይ ስለ እኔ ምን ይላል? እስቲ ሰማይ ስለ እኔ ምን ይላል በሉ። ኢየሱስ ጌታ ነው። በእግዚአብሔር የተወደዳችሁ ህዝቦች ናችሁ። ሰማይ ስለ እናንተ የሚለውን ራሳችሁ check አድርጉት። ስለ እኔ ምን ይላል? ሰዎች ምንም ላይሉ ይችላሉ። ሰዎች የሆነ በቃ እንደዚህ ተራ ምናምንቴ ልትመስል ትችላለህ በሰው ፊት፣ ግን ሰማይ ይህ ዋጋ የለውም። ይሄኛው ሰዎች የኤሊ ልጅ ነው ወይንም የትልቅ የካህን ልጅ ነው ቢሉም ሰማይ ምናምንቴ ነው ካለ ሄደ አንተ በፍልስጤም ምድር ላይ ድፍት ነው የምትለው። ገብቷል? ግን እግዚአብሔር ከሰማይ አይቶ የምወደው ልጄ ካለ መስቀል አያሸንፍህም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።